አሉላ።
Yes, sir. እንዴት ነህ?
አለሁ አለሁ፣ ደህና ነኝ። አይ፣ ብዙ ሰላም ልልህ አልፈልግም፣ ግን ያው አብዲ ኢሌ መታሰሩን ሰማህ?
ቆየ እኮ።
Yeah, you have been supporting a lot. ብዙ የብዙ ኢትዮጵያውያኖች ደም በእናንተ ላይ አለ፣ ታውቃለህ።
በማን? በእኔ?
ጠቅላይ አንተ አሁን በሰሜን አሜሪካ የኢትዮጵያውያን የኢትዮጵያ ማለት የትግራይ የሆነ ሊቀመንበር ነገር ነህ። እንደገና አገር ውስጥ ደግሞ
ትግራይ ተወላጆች ማህበር በሰሜን አሜሪካ ዳይሬክተር።
ዳይሬክተር ነህ። እንደገና ደግሞ አሁን ባለፈው ዶክተር አብይ ላይ የግድያ ሙከራ ሲደረግ F1 ቦምብ መረጃ ላይ ተናግረሃል።
ተሳስተሃል። ዳንኤል ነው።
መረጃ አለብህ።
ዳንኤል ነው እንደዛ ያለው። እኔ እኔ ያልኩት ልንገርህ።
No, no, አንተም ተቀብለህ
ለምን አልነግርህም? እኔ ያልኩት Okay፣ እኔ ያልኩት ምንድነው፣ ከቅዳሜ ሰልፉ በፊት ወደ ሮብ ነው ሐሙስ አካባቢ ግርግር ሊፈጠር ይችላል አልኩኝ።
እሺ፣ የተናገርከው ምንድን ነው?
ዘረኛ የሆኑ ጥቃቶች ሊፈጸሙ ይችላሉ፣ በተለይ በትግራይ ተወላጆች ላይ። የትግራይ ተወላጆችን እሱ ልልህ እኮ ነው።
እንዴት ያ ሀሳብ እንዴት ሊመጣልህ
የትግራይ ተወላጆችን target የሚያደርግ ቅስቀሳ የሚያደርጉ ልጆች ነበሩ ሰልፉን እንትን ያሉት እነ
ሴቶችዬ፣ አንድ ጥቆማ ለመስጠት ነው ዛሬ የመጣሁት። ምንድነው፣ ድሮ አንድ አብሮኝ የሚኖር roommate ነበርና ብዙ ጊዜ በጣም ወድለት አንድ አገላለጽ ነበረችው እና ብዙ ጊዜ ሲያወራ ምን ይላል? እኔ ጨረቃ የሆነች ፍቅረኛ ነው የምፈልገው ይላል። ጨረቃ ምን ለማለት ነው ጨረቃ የሚለው እያልኩ በጣም ብዙ ጊዜ አስብ ነበር። በጣም ቆንጅዬ ማለቱ ነው? በጣም ረጋ ያለች ምን ለማለት ፈልጎ ነው? በጣም ብዙ ጊዜ አስብ ነበር እና አብሮ ከመኖር ብዙ ጊዜ ምንድን ነው ያ ጨረቃ የሚለውን ነገር የተረዳሁት፣ ለካ እሱ ጨረቃ የሚለው እኔ እንዳሰብኩት በጣም ቆንጆ ሴት ወይም ደግሞ ረጋ ያለች ሴት አይደለም። ጨረቃ የሚላት እንደ ጨረቃ ሲመሽ መታ ሳይነጋ ውልቅ ብላ የምትሄደው። እና ያው ብዙ ጊዜ አንዳንድ ጊዜ ሴቶች በእንደዚህ አይነት ውስጠ ወይራ በሆነ ነገር ሲሸወዱ ስለማይ ይሄ ነገር ትዝ ብሎኝ ነው። እና አንዳንድ ጊዜ እኛ ወንዶች ጋርም ብዙ ችግር አለ። When you come to things, sex ከሆነ የምንፈልገው intention ኣችንን clear አናደርገው። ጓደኝነት ከሆነ የምንፈልገው intention ኣችንን clear አናደርገውም። የድሮ ex ኣችንን ለመርሳት ከሆነ ሌላኛው ጋር የምንሄደው አሁንም intention ኣችንን clear አናደርገውም። እና ይሄ ነገር ያው በጣም complicated የሆነ ነገር in long run ይፈጥራል። ስለዚህ ብዙ ጊዜ እኛ ወንዶች we need to be very clear when you come to intentions. At same time ደግሞ በጣም በቃ ግልጽ መሆን አለብን የምንፈልገውን ነገር direct። ሴቶቹም ያን ነገር አምኖ የመቀበል እንትን ላይ ትንሽ ድክመት ነገር ይታያልና እሱ ላይ ታስተካክሉልኝ ሴቶችዬ ደስ ይለኛል። Alright, bye.
ስኬታችን የሚወሰነው ባለን የእይታ ጥራት ልክ ነው ብዬ አምናለሁ። ዓለምን የምናይበት መነጽር በግለሰብ ደረጃም እንደ ድርጅትም ያለንን ስኬት ይወስናል። አንድ ሰው የተጣመመ መነጽር ካደረገ ከውልደት እስከ ሞት ዓለምን አጣሞ እንዳየ መኖሩ ነው። የፖለቲካ ግብ አለን፣ ዓላማ አለን። ያን ዓላማ ልናሳካ ነው መከራ እየበላን ያለ ነው። በኩራት እየታገልን እየተፋለምን ያለ ነው። ወደዛ ግባችን ይወስደን ዘንድ አይናችን ላይ የሚገጥመው መነጽር የተስተካከለ መሆን ስላለበት መነጽሩን የሚያስተካክለው ስልጠና ነው። መነጽሩን የሚያስተካክለው መማማር ነው። መነጽሩን የሚያስተካክለው ሀሳብ መሰጣጣት ነው። ስለሆነም ከዚህ በፊት የተሰጠ ስልጠና አለ። ይሄ ያያችሁት ስልጠና ተሰጥቷል። ስልጠናዎች ይቀጥላሉ። ሁኔታዎች በፈቀዱ ስልጠናዎች ይቀጥላሉ። በቻልነው መጠን እንደ ማሽን አመራሮችን ማፍራት መቻል አለብን። አሁን ከፊት ቁመን የምታዩት አመራር ምን ባለዋለን? ፊት ለፊት የክፍለ ጦር አመራሮች ናቸው አላችሁ። በ1000 ብንባዛ እንኳን ሁሌ እንደምነው ይህን ህዝብ ለመምራት በቂ አይደለንም። በቁጥር በጥራትም በቂ አይደለንም። መጥራት አለብን። በስልጠና በደንብ መወቀጥ፣ በደንብ ቅርጽ መያዝ፣ በደንብ መቀጥቀጥ ይኖርብናል። ዝርያና አስተዳደግ ከሰጠን ክህሎት፣ ከሰጠን እውቀት፣ ከሰጠን talent በተጨማሪ በስልጠና ምን ይዘው ክህሎት ነገ ህዝባችን ሳናፍር ደረታችን ነፍተን እንመራው ዘንድ የሚያስችለንን ጉልበት ነው የሚፈጥርልን።
ሎሚ ተራ ተራ ሆ፣ ሎሚ ተራ ተራ ሆ፣ ሎሚ ተራ ተራ፣ ሎሚ ተራ ተራ ሆ፣ እናቴን አደራ። ታማ እንደው ጠይቋት እኔን ይጨንቀኛል፣ እኔን ይጨንቀኛል። አልመጣ ብርሬ ሀገሩ ርቆኛል። አልበር እንዳሞራ ነው እኔ ክንፍ የለኝ፣ እኔ ክንፍ የለኝ። ድምፅሽን ሳልሰማ ስውል ሲከፋኝ ብቻ ነው አዎ የኔ ነገር።
ሴቶችዬ፣ አንድ ጥቆማ ለመስጠት ነው ዛሬ የመጣሁት። ምንድነው፣ ድሮ አንድ አብሮኝ የሚኖር roommate ነበርና ብዙ ጊዜ በጣም ወድለት አንድ አገላለጽ ነበረችው እና ብዙ ጊዜ ሲያወራ ምን ይላል? እኔ ጨረቃ የሆነች ፍቅረኛ ነው የምፈልገው ይላል። ጨረቃ ምን ለማለት ነው ጨረቃ የሚለው እያልኩ በጣም ብዙ ጊዜ አስብ ነበር። በጣም ቆንጅዬ ማለቱ ነው? በጣም ረጋ ያለች ምን ለማለት ፈልጎ ነው? በጣም ብዙ ጊዜ አስብ ነበር እና አብሮ ከመኖር ብዙ ጊዜ ምንድን ነው ያ ጨረቃ የሚለውን ነገር የተረዳሁት፣ ለካ እሱ ጨረቃ የሚለው እኔ እንዳሰብኩት በጣም ቆንጆ ሴት ወይም ደግሞ ረጋ ያለች ሴት አይደለም። ጨረቃ የሚላት እንደ ጨረቃ ሲመሽ መታ ሳይነጋ ውልቅ ብላ የምትሄደው። እና ያው ብዙ ጊዜ አንዳንድ ጊዜ ሴቶች በእንደዚህ አይነት ውስጠ ወይራ በሆነ ነገር ሲሸወዱ ስለማይ ይሄ ነገር ትዝ ብሎኝ ነው። እና አንዳንድ ጊዜ እኛ ወንዶች ጋርም ብዙ ችግር አለ። When you come to things, sex ከሆነ የምንፈልገው intention ኣችንን clear አናደርገው። ጓደኝነት ከሆነ የምንፈልገው intention ኣችንን clear አናደርገውም። የድሮ ex ኣችንን ለመርሳት ከሆነ ሌላኛው ጋር የምንሄደው አሁንም intention ኣችንን clear አናደርገውም። እና ይሄ ነገር ያው በጣም complicated የሆነ ነገር in long run ይፈጥራል። ስለዚህ ብዙ ጊዜ እኛ ወንዶች we need to be very clear when you come to intentions. At same time ደግሞ በጣም በቃ ግልጽ መሆን አለብን የምንፈልገውን ነገር direct። ሴቶቹም ያን ነገር አምኖ የመቀበል እንትን ላይ ትንሽ ድክመት ነገር ይታያልና እሱ ላይ ታስተካክሉልኝ ሴቶችዬ ደስ ይለኛል። Alright, bye.